بسم الله والحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين وبعد أيها الإخوة والأخوات السلام عليكم ورحمة الله وبركاته። ውድ ወንድሞችና እህቶች፣ ያው እንደምታውቁት ርዕሳችን የትዳር ህይወት ነው። ይህንም በተከታታይ በርካታ ትምህርቶችን ምን ያህል ደረጃ እንዳለው በእስላም እያየን ማለት ቆይተናል። ባለፉት ትምህርቶቻችን ስለ ኒካህ አዳቦች፣ አርካኖች፣ ሸርጦች፣ ሁለቱም ማሟላት ያለባቸው ነገር ማለት በወንድ በኩልም በሴት በኩልም፣ እንደዚሁም ደግሞ ኒካህ የወልይ ኒካህ ሲታሰብ ወልይ ያለ የእሷ ቤተሰብ የምንለው ያ ማሟላት ያለበት ማን ነው፣ ለእሷ ወልይ መሆን ያለበት ማን ነው ማይቻለው የሚለውን እያየን ቆየን። ቅርብ በነበረን ደግሞ ትምህርታችን ላይ ለትዳር የሚፈቀዱ ሴቶችና ማይፈቀዱ ወይም ሁለቱ ተቃራኒ ጾታዎች ሲጋቡ የሚከለከለው ማን ከማን ነው፣ እስከ የት ድረስ ነው የሚቻለው፣ ማን ነው የሚከለከለው የሚለውን በሶስት ከፍለን ነበር እናየዋለን ያልነው። አንድ በዝምድና ሐራም የሚሆኑ ሰዎች አሉ፣ በአማችነት ሐራም የሚሆኑ ሰዎች አሉ፣ በጥቢ ሐራም የሚሆኑ ሰዎች አሉ ብለን የዝምድናውን አስቀምጠን ነበረ። በዝምድና ሐራም የሚሆኑ ሰዎች እነዚህ እነዚህ ናቸው ብለን አስቀመጥን። ከዛ በኋላ ደግሞ በአማችነት ደግሞ ሐራም የሚሆኑ ብለን ሶስት ሰዎችን አስቀምጠን ነበር። ለማስታወስ ያህል አሁንም ልድገመው። በአማችነት መቼም ቢሆን አንዴ ከተጋቡ ሁለት ሰዎች ከተጋቡ በኋላ ሐራም የሚያደርገው ነገር አንደኛው አንድ ባል አንድን ሚስት ካገባት የሷ ልጆች ሌላ ቦታ የወለደቻቸው ልጆች ለዚህ ባል ወንጀል ማለት ሐራም ነው፣ አይቻሉም። ቢፈታትም እንኳ መቼም ቢሆን ከዚች ከተጋባ በኋላ ከነሱ እናት እሷን ቢፈታትም ብትሞትም የእሷን ልጆች ማግባት አይችልም ማለት አንድ ይሄ ነው፣ የልጅ ልጆቿን ምናምን ነገር። ሁለተኛው ደግሞ የሚስቱን እናት አያቶችን እችን ምስቷን ማለት እችን ምስቱን ቢፈታም ማግባት አይቻልም ማለት የእሷን እናቶች። እዚህ ላይ ግን ሁላችሁም ሰምታችሁ ሊሆን ይችላል ወይም ይወራል ብዙ ጊዜ የእንጀራ እናቷስ፣ እሺ የእንጀራ እናቷ የእሷ የእንጀራ እናት በእሷ ባል ሐራም ትሆንበታለች ወይ? ወይም ልክ እንደሷ እናት ያው የእንጀራ እናት ማለት እንደ እናት ነው። መሰለን እንደ ምሳሌ እንደ ባህላችን ስናይ የአንድ ሴት ልጅ የእንጀራ እናቷ ምንድነው ከእናቷ አትለይም። ሸርዓን ግን የእንጀራ እናቷ የአባቷ ሚስት የእሷ እናት አይደለችም። ማለትም የእሷ ባል የእንጀራ እናቷን ማግባት ይችላል። በል እንደውም እቺ ምስቱ እያለች አባቷ የእንጀራ እናቷን ቢፈታ እቺን ሚስት ማግባት ይችላል። አንዳንዴ ምን ይፈጠራል? ብዙ ጊዜ የሚታየው የእንጀራ እናት ላንቺ ባል ያው እንደ እናቱ አይደለችም ወይ፣ ውዱ አትፈታበትም፣ እንዲህ እየተባለ መሳም ይቻላል፣ መጫበጥ ይቻላል የሚባልም አለ። በዚሁ አጋጣሚ በደንብ ልናውቀው የሚገባው ነገር የሚስት የእንጀራ እናት ሸርዓን የሱ እናት አይደሉም። የሷ እናት የወለደች ማለት እሷን የወለዱ እናት ናቸው የሱ እናት መቼም ቢሆን ማግባት የማይቻለው የምንለው። ይህም በደንብ ልብ ልንለው የሚገባ ነገር ነው። ሌላው የአባት ሚስቶች አባቱ ያገባት ሚስት ወይም የአባቱ ሚስቶች ለሱ አይቻሉለትም። አባቱ ቢሞትም አሁንም ቢፈታቸው እነሱን ማግባት አይቻልም። ይሄ ቢሙጀረድ አቅድ ኒካህ ብቻ በመታሰር ሐራም የሚሆኑ ሰዎች ናቸው። በምን በሙሳሐራ በአማችነት ነው ይሄ ሐራም ነገር የመጣው ማለት ነው። ሌላው በጥቢ ደግሞ ሐራም የሚሆን ጥቢ ስንል ያው ሸራን አብዛኞቻችን የምናውቀው አንድ ሐዲስ አለ።
ይህም ነቢዩ ዓለይሂ ሰላቱ ወሰላም አንዲት ሴት ልጅ አንድን ወንድ ገና በህፃንነት ለአምስት ጊዜ ያህል ማለት በተለያዩ ጊዜዎች በተለያዩ ሰዓቶች በደንብ አድርጋ ካጠባችው የሱ እናት ናት፣ የጥቢ እናቱ ናት። ከአምስት ማነስ የለበትም። በተለያዩ ጊዜ መሆን አለበት። ገና ህፃን እያለ ምግብ ሳይጀምር ሆኖ ለአምስቴ ካጠባችው እቺ የሱ እናት ናት፣ የጥቢ እናቱ ትባላለች። የጥቢ እናቱ እናቱ ናት። መቼም ቢሆን እሷን ማግባት አይችልም። እሷን ብቻ አይደለም ማግባት የማይችለው፣ የእሷን እህቶችን አክስት ማለት የእሷ እህቶች የእሱ አክስት ናቸው የጥቢ፣ እነሱን ማግባት አይችልም። የእሷን ልጆች ማግባት አይችልም። የጥቢ እህቶቹ ናቸው። የእሷ ልጆች ሁሉ ወንዶቹ ወንድሞቹ ናቸው፣ ሴቶቹ እህቶቹ ናቸው የጥቢ። ሌላው ቢንቱል አኽ ሚን ረዳ የጥቢ የወንድሙ ልጅ መሰለን አንድ ሴት ልጅ ካጠባችው ወንድ ልጅ ካላት የሱ ወንድሙ ነው ብለናል። ያ እሷ የወለደችው የልጅ ሴት ልጅም እሷንም ማግባት አይቻልለትም። የጥቢ የወንድሙ እህት ናት። የጥቢ አክስትም የጥቢ አክስት ስንል በአባት በኩልም በእናት በኩልም ምን ማለት ነው? በእናት በኩልና በአባት በኩል ማለት መሰለን በጥቢ እናቱ ናት ያልናት አካል የሷ ባል የጥቢ አባቱ ነው። የሷ የባል ልጆች ሁሉ ለሱ ያጎቱ የአባቱ ልጆች ናቸውና የአባቱ ማለት ልጆች ናቸው፣ ወንድሞቹ ናቸው አለን። የሱ ደግሞ እንደገና የአባቱ ወንድሞች ደግሞ የሱ አጎቶች ናቸው። የአባቱ የጥቢ አባቱ ደግሞ እህቶች የሱ አክስቶች ናቸው። እነሱንም ማግባት አይችልም ማለት ነው። ልክ እንደዛው የጥቢ ልጁን ማግባት አይችልም አንድ ሰው። የጥቢ ልጁ ማለት ምን ማለት ነው? ምስቱ ያጠባቻትን ልጅ የሱ የጥቢ ልጁ ናት። ምስቱ ያጠባቻት ልጅ የሱ ልጁ ናት። ያችን የጥቢ ልጁን ማግባት አይችልም ማለት ነው። ማለት አሁን ይሄ በደንብ ልናውቀው የሚገባው ነገር ምንድነው? ያጠባችዋ ሴት የሷ ባልም ዝምድና ፈጥሯል ማለት ነው። ዝምድና የተፈጠረው ከጠባው ልጅና ከአጥቢዋ ቤተሰብ ከአጥቢዋ ባል ቤተሰብ ነው። የጠባው ልጅ ግን ቤተሰቦች ግንኙነት የላቸው። ምን ማለት ነው? ግንኙነት አላቃ የላቸውም። የጥቢ ወንድሞቹና ማለት የዝምድና እህቶቹ መጋባት ይችላሉ። ማለት እህቱና ወንድሙ ተጋቡ ማለት ነው። የጥቢ ወንድሙ ማለት የስጋ እህቱን ማግባት ከቻለ በጥቢ ወንድሙ የሆነው በዝምድና እህት የሆነችውን ተጋቡ። ለሱ ማለት ይሄ ለሱ አይቻልለትም ነበር፣ ለነዚህ ግን ተቻለላቸው። ለምን? እሱ አላቃ ዋና የፈጠረው በጥቢው ነው። እነዚህ የሱ የስጋ ወንድሞቹ እህቶቹ የጠቡ ነገር የለም። እሱ ነው ያችን ሴት ልጅ ጠባ፣ ዝምድና ፈጠረ በዝምድ ማለት በጥቢ። እሱ ግን የፈጠረው ነገር የለምና ለሱ ሐራም ይሆናል፣ ለነሱ ግን ምንም ሐራም የሚሆን ነገር የለም ማለት ነው። ለዛ ነው በደንብ እንዲገባን በዝምድና እህት የሆኑት በጥቢ ከጥቢ ወንድም የሆኑት ሊጋቡ ይችላሉ። እህትና ወንድሙ ተጋቡ ማለት ነው። እሱ ግን ያ አይቻልለትም ነበር። እና ብቻ ጠቅለል ባለመልኩ በጥቢ ሐራም የሚሆኑ ሰዎች አሉ። አንድ ሴት ልጅ ደጋግማ አንድን ወንድ ወይም አንድን ሴት ካጠባች ለአምስቴ at least ማለት ነው፣ ለአምስቴ ካጠባች እሱ የሷ ልጁ ነው፣ ወይም የሷ ሴት ከሆነች ደግሞ ልጇ ናት። እነዛ ልክ እንደ ዝምድና ነው የሚታዩትና ሐራም ይሆናሉ የነዛ ነገሮች የነዛ ሰዎች መጋባት እንደማለት ነው። ይሄ ለመቼም ቢሆን ሐራም የሚሆን ነው። በአማችነት በጥቢ በዝምድና ሐራም የሚሆኑ ሰዎችን ጠቅለል ባለመልኩ አሁን ያየናቸው ነው። ከነዚህ ውጪ ያሉት ለሁሌ ሐራም የማይሆኑ አሉ እስከ ጊዜ ድረስ ወይም ደግሞ መቼም ሐላል የሚሆኑ ናቸው ማለት ነው። ሌላው ኢንሻአላህ እንመጣበታለን። ጊዜያዊ ደግሞ ሐራም የሚሆኑ ሰዎች ጊዜያዊ እንዳይጋቡ ክልከላ የተጣለባቸው ጊዜያዊ ነው። የሆነ ጊዜ ሐላል ሊሆንላቸው ይችላል፣ ሊፈቀድላቸው። ጊዜያዊ ሐራም የሆነባቸው መጋባት ማን ናቸው? ወይም ማግባት አንድ ወንድ ሁለት እህታማሞችን አንድ ላይ ማግባት ሐራም ነው፣ ጊዜያዊ ነው። ማለትም አንድ ወንድ አንድ ሴት ልጅ ካገባት እቺ ያገባት ምስት እስካለች ድረስ ወይም እስካልፈታት ድረስ የእሷን እህት ማግባት አይቻልለትም። ይሄ ጊዜያዊ ነው ማለት ነው። ግን እቺ ብትሞት ያገባት እቺ ሚስቱ ብትሞት ወይም ቢፈታት የእሷን እህት ማግባት ይችላል። ስለዚህ ይሄ ጊዜያዊ ሆነ ማለት ነው። ይሄ ግን እህታማሞችን መሰብሰብ አይቻልም በጊዜያዊነት ስንል፣ ማለት ለጊዜው አይቻልም ስንል በዝምድናም ይሁን በጥቢም ይሁን ያው ያካትታል። የጥቢ እህቷንም በዝምድና የስጋ እህቷንም እሷ እስካለች ድረስ አንድ ላይ መሰብሰብ አይችልም። ወይ ቢትሞት ወይ ቢፈታት ያችን ግን ማግባት የሚከለክለው ነገር የለም ማለት ነው። ሌላው ጊዜያዊ ማይፈቀድ አልጀምዑ በይነ አልመርአቲ ወዓመቲሃ፣ አንድን ሴት ልጅና የአባቷን እህት አክስቷን፣ አንድ ሴት ልጅ ማለት ምስት አለችው፣ የእሷን አክስቷን ማግባት አይቻልለትም። ይሄ ማይቻልለት እቺ ምስቱ እስካለች ድረስ ናት፣ እስካለች ድረስ ነው። ብትሞት ወይም ቢፈታት የእሷን አክስት ማግባት አይከለከልም፣ ሐራም አይሆንበትም። ልክ በተመሳሳይ አንድ ላይ ማይቻለው የእናቷን እህት ማግባት አይችልም። ልክ ቅድም እንዳልነው እቺን ሚስቱን ከፈታ የእናቷን እህት ማግባት ይችላል። ወይም ደግሞ የእህቱ የእናቱ ምንድነው አክስቷን ከፈታ እቺን ማግባት ይችላል። የሚከለክል ነገር የለም ማለት ነው። ሌላው አሁንም እያየን ያለው ጊዜያዊ የማይፈቀዱ ሰዎችን ነው። አልሙዕተዳቱ ሚነል ገይር፣ አንድ ሴት ባሏ ፈቷት ዒዳ እስከቆጠረች ድረስ እስከምትቆጥር ድረስ አንድ ሴት ባል ከፈታት የሆነ ያህል ጊዜ መቆየት አለባት ሳታገባ፣ ወይ ሶስቴ ሀይድ ወይ ሶስቴ ጦር ወይም ደግሞ ምንድነው እርጉዝ ከሆነች እስከምትወልድ ድረስ አለ ያ ነገር። ያ ዒዳዋ ሸሪዓ ያስቀመጠው ጊዜ ሳያልቅ ገደቡ ማለት ያንን ጊዜ ሳይጨርስ ሳትጨርስ ኒካህ ማሰር ከሷ መጋባት ሐራም ነው። ይሄ ጊዜያዊ ነው ማለት ነው። ይሄም ጊዜያዊ ነው። ሌላው ጊዜያዊ ሐራም የሚሆን የማይፈቀድ ከአራት በላይ ሐራም ነው። ጊዜያዊ ነው። ይሄም ምን ማለት ነው? ጊዜያዊ ነው ማለት አራት ምስት ያለው ሰው እነዚህ አራቱ ምስቶች እስካሉ ድረስ አምስተኛ መጨመር አይችልም። ግን አንዷን ቢፈታት ሶስት ነው የሆኑት፣ ሌላ አራት መጨመር ይችላል። የሚከለክለው ነገር የለም። አራት ያገባ ሰው ግን ማለት እስከ ጊዜውም ድረስ ቢሆን ጊዜያዊ ሐራም ነው የሚሆንበት። ሌላው የመጨረሻው ደግሞ ጊዜያዊ ማይፈቀደው አንድን ሴት ልጅ የፈታትን በሶስቴ የፈታትን ምስቱን ሌላ ባል አግብታ ያ ባል እስካልፈታ ድረስ እቺን ምስቱን መመለስ አይችልም። እነዚህ ጊዜያዊ ናቸው፣ ጊዜያዊ ሐራም የሚሆኑ እነዚህ ምክንያቶች ሲነሱ ግን የሚፈቀዱ ናቸው። ጠቅለል ባለመልኩ የዛሬው ትምህርታችን ትኩረት ያደረገው የሚፈቀዱና ማይፈቀዱ ጊዜያዊ ለሁሌ የሚለውን ነበር። በደንብ ያው እየተከታተለን ኢንሻአላህ በዚህ ተጠቃሚ እንድንሆን ትምህርቱን መከታተል አለብን እላለሁኝ። ለዛሬ በዚህ ይብቃን። ሀዛ ፈኢን አሰብቱ ፈሚን አላህ ወኢን አኽጠቱ ፈሚኒ ወሚን ሸይጣን። ቀጣይ ደግሞ ኢንሻአላህ ሌሎች አህካሞችን ይዤላችሁ ቀርባለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።